ፍቅረ ንጋት በላው ላይ ዘልቆ፣ የፍቅር ንጋት በላው ላይ ዘልቆ፣ የሰራ ከላቱ ያልቃል እምባ ፈልቆ፣ ተውስጡ እየገፋው ትንፋሹን አጫንቆ።
ቢላል ብኑ ረባህ የነቢዩ ዓለይሂ ሰላቱ ወሰላም ሰሃባ ነው። የኛ ሀገር ሰው ነው። የእሳቸው ሙአዚን ነበር፣ አዛን አድራጊያቸው ነበር። እሳቸው ካለፉ በኋላ ያው መዲና ውስጥ መቆየት አልተቻለው፣ ብዙ ትዝታዎች ስላሉት እነዛ ትዝታዎች ስሜቱን ስለሚረብሹት ማለት ነው። ለዛ ወደ ሻም ሀገር ሄዶ ነበር፣ ወደ ሶሪያ፣ ሊባኖስ። እዛ ረጅም ጊዜ ቆየ። በኋላም ያው በህልሙ ነቢዩን ሰለላሁ ዐለይሂ ወሰለም ተመለከተ። አኮረፍከኝ ወይ አሉት። አኩርፈኝ ነው ራከኝ እሳ ብለው። ይህ ህልም ሲደጋገምበት አልቻለም። ጓዙን ጠቅልሎ ተመልሶ ወደ መዲና መጣ። ሐሰን ሁሴን የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች ናቸው። እነሱን እያቀፈ እየሳመ መዲና ሲመጣ አገኙት። የእነሱ ጥያቄ ሆኖበት ከሳቸው ህልፈት በኋላ አዛን ማድረግ አልተቻለው። ነገር ግን አዛን እንዲያደርግ ሲለምኑት አዛን ለማድረግ ፈቃደኛ ሆነ። እንግዲህ የአዛን ቃላቶች ይታወቃሉ። አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን ረሱሉላህ። አላህ ታላቅ ነው እያለ ነው የሚጀምረው። እሱን ቀጠለ። ከአላህ በቀር አምላክ የሚመለክ ሌላ የለም የሚል ይቀጠለ። ሶስተኛው ቃል ወይም ሶስተኛው አረፍተ ነገር አሽሀዱ አነ ሙሐመድን ረሱሉላህ፣ ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ። ይህንን ግን ማለት አልቻለም። እዚች ቃል ላይ ሲደርስ አሁንም ያቅተዋል። ከኋላ ይመለስና ድጋሚ ይደግማል፣ ያቅተዋል። አዛን መጨረስ አቅቶት ተመልሶ ወረደ ይላል። ምናልባት ከናፍቆት ታሪኮች በጣም ምን ያህል ናፍቆት አንጀት እንደሚያብሰለስል የምናይበት ነው። ከሰሃቦቹ መሀል በጣም የሚገርም ሌላ ሰው አለ። ይሄ እሳቸውን ያየሁበትን አይን ካሁን በኋላ ሰው ሌላ ነገር ማየት አልፈልግም ብሎ ጸሎት አድርጎ አይኑን የተቀማ ሰው አለ። ከናፍቆት ብዛት ማለት ለእሳቸው ሰዎች የነበራቸው ናፍቆት መንገብገብ ሞትም ድረስ ያደረሳቸው ሰዎች ነበሩ። በአይኗ እሷን ያላየች ሰው በሆነ አጋጣሚ ወደ መዲና የመጣች፣ የእሳቸው የተቀበሩት ቤታቸው ውስጥ ነበር። ቤታቸው ውስጥ ነው የተቀበሩት እና ግማሹን part ባለቤታቸው አይሻ ከእሳቸው ህልፈት በኋላ ትኖርበት ነበር። በቀብሩና እሷ በምትኖርበት አካባቢ ላይ የሆነ ግርዶሽ አድርጋ ነው ትኖር የነበረው። እቺ ሴት መጣች፣ አይሻን ለመነችና እባክሽን ቀብራቸውን ልየው ብላ ጠየቀች። ቀብራቸውን ስትመለከት ግን አልቻለችም። ህይወቷ እዛው ነው ያለፈው። ግማሹን አእምሮን እንዲስት የሚያደርገዋል ፍቅሩ፣ ናፍቆቱ፣ ግማሹን አገር ለሀገር የሚያንከራትተዋል፣ ግማሹን ያለውን ነገር በሙሉ ሰጥቶ ባዶ እንዲቀመጥ የሚያደርገዋል፣ ወዳጄን ለማስደሰት በሚል ማለት ነው። የኛ ሀገሮቹን ሼክ ሚስባህ ዳና ይባላሉ ገጣሚ። ምናልባት ሼክ መሐመድ አወል መንዙማ ካደረገላቸው ሰዎች መሀል ናቸው። ምን ይላሉ? መብረጃው የታለ የሸውቁ ሀራራ፣ ውዴታው ያረጋል ሀያ ራሱ ካራ። ሀያ ራሱ ካራ ማለት በጣም ግራ ያጋባል እንትኑ ፍቅሩና ናፍቆቱ ማለት ነው። እና እንደ ሰከረ ሰውም ያደርጋል። ሀያ ራሱ ካራ ውዴታው ያረጋል ሀያ ራሱ ካራ፣ አርሽን የዘመተው እነ ጅብሪል ጋራ፣ አይተነው እንሙት ያገርኩን ተራራ፣ አይተነው እንሙት ያገርኩን ተራራ፣ ረህመት ይውረድቡህ ያ ዘይኔ ያ ዘይኔ ነው። ያ ዘይኔ ያ ዘይኔ ማለት አንተ ውበቴ አንተ ውበቴ ማለት ነው። ውዴታው ያደባው ይላል። ቋንቋው ብዙ ነው። ባዕዱ ነቢ ነቢ፣ ባዕዱ ማለት ከፊሉ ማለት ነው። ባዕዱ ነቢ ነቢ፣ ባዕዱ ሳኪት ነው። ግማሹ እሳቸውን በማውሳት ራሱን የጠመደ አለ። ግማሹ ደግሞ ዝም እንዲል ያደረገዋል። በቃ ፍቅሩን ከዚህ በላይ አውጥቶ መግለጽም መናገርም የማይችል ፍቅሩ በዝምታ ተዳፍኖ የሚኖርም አለ። ባዕዱ ሱንይ ነው፣ ባዕዱ ዛኪር ነው ብሎ ግማሹ ሱንይ ነው፣ የእሳቸው መንገድ ኮቴ በኮቴ በሁሉ ተግባራቸው ላይ እሳቸውን ለመምሰል ጥረት የሚያደርግ ነው። ግማሹ ደግሞ ዛኪር ነው፣ በዚክር ተጠምዶ፣ ግማሹ ራሱን ከሰዎች አግልሎ አላህን በማውሳት እሳቸውን በማሰብ ሰለዋት በማብዛት ራሱን ደግሞ የጠመደ አለ። እኩሌታው በጦም ዑምሩን ገፊ ነው። ዑምሩን ማለት እድሜውን ገፊ ነው። ባዕዱ ሌት ቀን ሰላት እረፍት የሌለው፣ ባዕዱ ሰው ጋር ሆኖ ውስጡን ገሪብ ነው። ከሰው ጋር ነው ግን ከሰው ጋር አይደል። እንደዚህ ሆኖ እንዲኖር ያደረገውም አለ ፍቅራቸው። ያ ረሱለላሂ በስቷል ናፋቂው፣ የሚያለቅሰው በስቷል ቸግሮት መላው ብሎ ይገለጸዋልና እየነካካሽኝ ነው።
ጌታ የዋ ነቢ ወዳጁ።
መንዙማዎችም ሳደምጥ ነሺዳዎች ወይም ትምህርቶች ምናምን በጣም ሙሐደራ ወይም እንዲህ ስሰማ ቶሎ ወደ ልቤ ወስደዋለሁ እና በተለይ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ሳነብም ሆነ ስናገር ስሰማም በጣም ናፍቆት አለብኝ። በጣም ናፍቆኝ።
የየአጀበ እንደተገረፈንን እያስለፈለፈው ሰባት ብልቱን ባዝቶ የሚነድፈው በናፍቆቱ ምላጭ ውስጡን የሚነድፈው የሚገፈውን አጥንቱን ከስክሶ ስጋውን ሲዘርፈው እያቃጠለው ነው የሚንሰፈሰፈው።
እኔ ያለሳቸው ዓለምን መሳል አልችልም። ማለት ምን ይሆን ነበር ብዬ ሳስብ በጣም እንትን ይለኛል። የሰው ልጅ ባለውለታ ናቸው። በቃ ሰው የመሆንን ትርጉም ምናልባትም አሁን ያለው የሰው ልጅ ክፋት ከዚህ በላይ ሊሆን ይችል ነበር ብዬ አስባለሁ። የእሳቸው ደግነት ሰልፍለስ ነበሩ። በቃ ምንም ምሳሌ ለራሳቸው ጉዳይ ተቆጥተው አያውቁም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ትልቆችን እንደሚያከብሩት ሕፃናትንም ሰላም ሳይሉ ከመንገድ አልፎ አያውቁም። ዑመይር የሚባል አንድ ሕፃን ልጅ ወፍ ነበረችው እና ወፉ ሞታበት አዝኖ አገኙት እና ቁጭ ብለው አስተዛዝኖታል ነቢዩ መሐመድ። ምን ሆነችብህ ብለው ቁጭ ብለው አስተዛዝኖታል። ወፍ ጎጆዋ ላይ ያሉ ጫጩቶቿን ባልደረቦቻቸው አነሱባትና ወፍ እሪ እያለች ወይም እየጮኸች ድምፅ እያሰማች ትዞራቸው ነበርና ማን ይሆን እችን በልጆቿ ያስደነገጠ መልሱላት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ግመል እምባ ያነባል። ታውቂያለሽ፣ ግመል በጣም የሚገርም እንስሳ ነው። ሲከፋው እምባ ያነባል እና ነቢዩ መሐመድ ዘንድ መጥቶ አንብቷል። ግመል ጆሮአቸውን ጠጋ አድርገው አድምጠውታል። ወደ ጆሮውም ሄደው አናግረውታል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እና የዚች ግመል ባለቤት ማን ነው ብለው ጠየቁ። ከባልደረቦቻቸው ውስጥ አንዱ እኔ ነኝ አላቸው። ይቺ ግመል ከልክ በላይ እንደምትጭናት በሚገባም እንደማትቀልባት ሸክዋ አቤቱታ አቅርባለች አሉት። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ከዚህ በኋላ ወላሂ ቀልባታለሁ፣ አልጭናትምም ለእርስዎ ስል ምንም አይነት ጭነትም አልጭናትም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት በሚሰግዱበት ጊዜ ሐሰንና ሁሴን የሚባሉ የልጅ ልጆቻቸው ይወጡባቸው ነበር ከላይ። ታዲያ በአንድ ወቅት ሰላታቸውን አስረዘሙ። ሲያስረዝሙ ስጁዱ ረዘመ። ምነው ያ ረሱላላህ የዛሬው ሰላት ስጁድ መሬት ላይ ቆዩ። አይ ሐሰን ወይም ሁሴን ላይ ላይ ወጥቶ እየተጫወተ ነበርና ላቋርጠው ስላልፈለግኩ ነው። ሌላ ጊዜ ደግሞ ሰላታቸውንም ያፈጠኑበት ጊዜም ነበር። ምን ነው የዛሬው ሰላት ፈጠነ ሲባሉ የሕፃን ልጅ ለቅሶ ሰምቼ ነው፣ እናትየዋ ቶሎ ከሰላት ወጣ እንድትደርስለት ፈልጌ ነው። እዝነት ልዩ ባህሪያቸው ነበር ነቢ ሰለላሁ ዐለይሂ ወሰለም። ቁርአንም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም፣ ለእዝነት ነው የተላከው አንተ። በቃ የመልእክትህ ዋነኛ core ጉዳይህ እዝነት ነው ተብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ብቻ አይደለም እዝነታቸው፣ ከሀገራቸው ያባረሯቸውን፣ አጎታቸውን የገደሉባቸውን ገለው ብቻ አይደለም፣ አጎታቸውን ጉበት የበሉባቸውን ሰዎች ከመካ አሰድደው መዲና የላኳቸው አሸንፈው መካ ሲገቡ አንድ ጦርነት ሳያደርጉ ነው የገቡት ወደ መካ። ከዛም እነኛ ባላባቶች ጠላቶቻቸው ተሰብስበው እስረኛ ሆነው ቀረቡ። ማ ተظኑነ አኒ ፋዒሉን ብኩም አሏቸው። ምንም አደርጋችሁ ግን ይመስላችኋል አሏቸው። ሰዎቹ ምን አሉ? አኹን ከሪም ወብኑ አኺን ከሪም፣ አንተ እኮ የተላክ ወንድም ነህ፣ የተላቀ ወንድም ልጅ ነህ፣ መልካምን ነገር ነው የምንጠብቀው ከአንተ አሏቸው። ኢዝሀቡ አንቱም ጡለቃ፣ እናንተ ነፃ ናችሁ፣ ሂዱ፣ ይቅር ብያችኋለሁ አሉ። መካ በሚገቡበት ጊዜ ድል አድርገው ሲገቡ ግመላቸው ላይ አንገታቸውን ደፍተው እያለቀሱ ነው የገቡት ነቢዩ መሐመድ። የትኛው የጦር መሪ ነው ያለ ፉከራ ያለ ሽለላ ሀገር የሚረከበው? He was selfless። እያንዳንዱን ተከታዮቻቸው ባልደረቦቻቸው ያውቋቸው ነበር። በአይናቸው ያማትራሉ። ማን ማን ከጦር ሜዳ የሄዱ እንኳ ሰራዊቱ ውስጥ የጎደለ ሰው የሚያውቁ ሰው ናቸው። እገሌ ምነው አላየውም፣ ሩቅ ሰው የሚመጣ ምነው እገሌ በሆነ ይህ ብለው በጉጉት የሚጠብቁ ናቸው። አንድ የታሪክ ጸሐፊ ሲገልጻቸው መን ረአሁ ሚን በዒድን ሃበሁ፣ ከሩቅ የተመለከታቸው በግርማ ሞገሳቸው የሚያከብራቸው፣ ወመን ኻለጠሁ አሐበሁ፣ ቀርቦ ያያቸው በፍቅራቸው የሚወድቅላቸው ሰው ናቸው። ግርማ ሞገስ ያላቸው፣ ስትቀርቢያቸው ደግሞ መሐባቸው። ሰሓቦቹ ወደው አይደለም፣ በእሳቸው ፍቅር ተነክተው መብላት መጠጣት ያልቻሉ የኮሰመኑ ሰሓባዎች ነበሩ። አንድ ሰሓቢ መጣ። ምን ነው አንተ ምን ሆንክ እንደው ከሳህ ተብሎ ተጠየቀ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ፣ እኔ እዚህ ዱንያ ላይ እያለን በህይወት እያለሁ ቤተሰቦቼ ጋር በምሆንበት ጊዜ ሲናፍቁኝ መጥቼ አየዎታለሁ። ከቤት ወጥቼ እርስዎን ለማየት እመጣለሁ አላቸው። ግን እኔ ከሞትኩ በኋላ ግን ያሳስበኛል አላቸው። እንደው ገነት እንኳ ብገባ የእርስዎ ደረጃና የእኔ ደረጃ የተለያየ ስለሆነ ገነት ውስጥ ባላየዎት ብዬ ያሳስበኛል። ይሄ ነው ሰውነቴን ያከሳው ይሄ ሀሳብ ነው አላቸው። አብሽር አሉት፣ አይዞህ፣ አልመርኡ መዐ መን አሐብ፣ ሰው ከወደደው ጋር ነው የሚሆን፣ አይዞህ አሉት። ሰሓቦቹ በእኛ በህይወታችን እንደዚህ ንግግር እንደ ነቢዩ መሐመድ ያስደሰተን የለም ይላሉ። እንዲህ አይነት እንደዚህ ብስራት ያስደሰተን የለም ይላሉ። ሰው ሲባል ማን ይመጣብሃል ካልሽኝ ነቢዩ መሐመድ ናቸው። ዓለማችን ሙስሊሞች እንደው ተከታዮች የምንባለው እንኳ የእሳቸውን ፈለግ በትክክል ብንከተል ዓለም አሁን ካለችበት ክፋት በእጅጉ ትቀንስ ነበር ብዬ አምናለሁ። በእጅጉ ትቀንስ ነበር። እኛም ተከታይ የምንባለውም ያለንበት ሁኔታ እሳቸውን የሚያሳጣ ሆኖ ሳይ ደግሞ በጣም አዝናለሁ። የእሳቸውን መንገድ ሲያስወቅስ ሳይ በጣም አዝናለሁ። ይዘውት የመጡት መንገድ እና ሙስሊሞች ያለንበት መንገድ እጅግ የተራራቀ መሆኑ በጣም ያሳዝናል። እዚህ ነው አንድ እስልምናን የተቀበለ የውጭ ሀገር ዜጋ እናንተ ሙስሊሞች እና እስልምና እንቁ ሆኖ ሙዳይ ውስጥ ያለ ሲሆን እናንተ ሙስሊሞች ደግሞ እንደ እባብ ሙዳዩን ይዛችሁ ሰዎች እናንተን እያዩ ሙዳዩን ውስጥ ያለውን እንቁ እንዳያዩ ያደረጋችሁ ናችሁ ያለው እውነት ነው እላለሁ። አጠቃላይ እኔ ስለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሳስብ ሁለመናቸው ነው የሚናፍቀኝ። አላህን እለምነዋለሁ። በምድርም ላይ በህልሜ ባያቸው እመኛለሁ። በአኼራም በጀነት አብሬያቸው ብሆን ምኞቴ ነው። የሁልጊዜም ዱዓዬ ነው።
አብረዋቸው ያሉ ሰዎች እንኳን ናፍቆት ካብሰለሰላቸው ያላዩቸው ነገር ግን ብዙ ነገራቸውን ያወቁ የደረሳቸው ሰዎች ደግሞ ምን ያህል ሊመኟቸው እንደሚችሉ ማሰብ ይቻላል። በእውነቱ የሆነ ጊዜ ጭልም ያለ ነገር ሲሰማኝ በራሴ ህይወት ላይ ሊሆን ይችላል፣ ወይንም በህዝቤ ህይወት ውስጥ ሊሆን ይችላል። ጭልም ያለ መንገዱ ወዴት ሊወስድ እንደሚችል የማይታወቅ ነገር ውስጥ ስገባ የሆነ እጅ ትፈልጊያለሽ፣ የሚስብሽ ማን የሚጎትትሽ ካለንበት ችግር፣ ጭንቀት፣ መስመር መሳት ሁለት ነገር ግልብጥ ይላል ውስጤ። ቢያዩን ምን ይላሉ ይሆን እሳቸው? አሁን ብዙ ጊዜ እንደው ሙግት ይሆናል ፍቅራችን ለሳቸው። ምክንያቱም የእሳቸው መንገድ ሌላ፣ እኛ ያለንበት ጭቃ ሌላ ነው። በዚህ ሁኔታ ውስጥ እየኖርን እያለን እንደው አሁን እኔ ቢያዩኝ ይሄ ልጄ ምን ሆኖ ነው የሚሉት። የእሳቸው መንገድ ውስጥ አለመኖሬ ጭንቀት ውስጥ ይከተኛል፣ እሳቸውን ስናፍቅና እሳቸውን ሳስብ። በሌላ በኩል ደግሞ ምናልባት ለተበላሸው ህይወቴ፣ ለደረቀው ልቤ፣ ለተዘፈኩበት ኃጢአት ወንጀሌ መስመር ለመሳቴ ደግሞ እጅ ቢሆኑኝ ብዬ ደግሞ እናፍቃቸዋለሁ። እነዚህ ሁለት ነገሮች ውስጥ ይገላበጣሉ፣ በግል ህይወቴም ላይ ማለት ነው። ትዝብታቸውን አስበዋለሁ። በፍጹም ይሄ እኔ ተከታይ አይደለም እንዳይሉኝም እሰጋለሁ። በቂያማ ቀን የሆነ ጊዜ እሳቸው ሐውድ የሚባል የመጠጥ ስፍራ አላቸው።
ጀነት ከመግባት በፊት ሰዎች በሙሉ ከሳቸው እጅ ያችን ምንጭ ይጎነጫሉ እና ቦታው በመላኢካ የታጠረ ቦታ ነው። የእሳቸው ወዳጆችና መንገዳቸውን የያዙ ሰዎች ብቻ ናቸው እዛ ቦታ ላይ የሚገኙት። ከመሀል ግን የሆኑ ሰዎችን እየጎተቱ ያወጣሉ መላእክቱ። ይሄ እኮ የኔ ተከታይ ነው፣ ለምንድን ነው የምታወጡት ብለው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አረ ካንተ በኋላ እኮ ይዘውት የመጡት ነገር መጥፎ ነው፣ አንተ እኮ አላወክም እንጂ ብለው ይሏቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ያኔ በጣም አዛኙ ነቢይ ሱሕቀን ሱሕቀን፣ እንደዚያ ከሆነማ አርቋቸው አርቋቸው ይላሉ። ጭንቀት ውስጥ ይከተኛል። ይሄ ምናልባት የእሳቸው ወዳጅ ነን ብለን እየሞገትን በእሳቸው መንገድ ላይ ከሌለን፣ እንደውም በተቃራኒው የእሳቸው መንገድ ላይ ከሰዎች መንገድ ዘጊ የሆነን፣ ሰዎች እሳቸውን እንዳያውቁ ወይንም misunderstand እንዲያደርጓቸው፣ እንዳይገነዘቧቸው፣ እንዲጠሏቸው ምክንያት እየሆንን ባለንበት ተጨባጭ ላይ ምናልባት ነገ የእሳቸው ነኝ ብዬ ወደ እሳቸው ስጠጋ እንዳልባረር እፈራለሁ ወደ ራሴ ሳስብ። በሌላ መልኩ ደግሞ አንዳንዴ አእምሮ ብቻ ሳይሆን ደረት በመዳበስም ልብ ይረጥባል እና ያህን እጅ ደግሞ ፈልገዋለሁ። በሌላ በኩል እጃቸው ቢዳብሰኝ ልቤን ያረጋጋው ይሆናል ወይ? ፈገግታቸው ራሱ ሌላ መልእክት ይኖረዋል። ፊታቸው ራሱ፣ ፊታቸውን ማየቴ ራሱ የሚፈጥረው ስሜት ይኖራል ብዬ አስባለሁ እና ያ ጭንቀት ውስጥ ይከተኛል። በሌላ በኩል ደግሞ የናፍቆት ስሜቴን በተቸገርኩኝ ሰዓት፣ የነፍሴ ጉዳይ መላ በጠፋብኝ ሰዓት እንድናፍቃቸው ደግሞ ያደርገኛል። አሁንም እሳቸው ናቸው መንገዴና መውጫዬ ብዬ ተስፋ እንዳደርጋቸው ያደርገኛል እና በሁለቱ መካከል ያደርገኛል። አሁን ላይ እኔ ሁለቱ ላይ ናፍቃቸዋለሁ፣ አስታውሳቸዋለሁ።
አን እየሸነቆጠው የናፍቆት ሰላቴ መትሮ የቀጠፈው የትዝታ ሰንቴ በተነሳ ቁጥር የሐድራ ወቆቴ መቶ እስቲ ያስታክለት የምሁር ቀላጤ ሲለወት ይኖራል አበባ የጌጤ ወዳጀዋ ነቢ።